ኧረ ጉዴን! ደህና ሰንብተህ ነው? ኧረ ገረ ገረ ደህና ሰንብተህ ነው? መች አይቼህ እንደው እኔ እንደው ቁሜ ከብት እያበላሁ መች አየሁህና እንደው ደህና ውለህ ነው? ደህና ነኝ ደህና ነኝ እኔ። አንተ ደህና ነህ? አይጌ አይ ሰሞኑን ተጠፋፍተናል እኮ እንደው እኔም እንደው ትንሽ ስራ እንደው ወጥሮ ይዞኛል። እንደው ልጅ ልድር ነግሬህ አይደል? እንደው አሁን እንደው ነፃነት እንደው ቆንጅታ እንደው እሷን ላጋባ ነው ብዬ እንደው አዋይቼ ነበር ባለፈው። እንደው እሷን ድራለሁ ብዬ ሰሞኑን እንደው ላይታይ ላይታይ ስል ነው እንደው የሰነበትኩ። እንደው ድክም ብሎኛል። እንደው ወደ እናንተ ሰፈርም እንደው አልዘለኩም። እስኪ እንደው ሰርጉ አረ ለእሑድ ነው ብለናል። አሁን የፊታችን እሑድ እሑድ እንደው አደራ እንደው አንተን ባለቤትህም እንዳትቀሩ እንደው አደራ ንሳ። ለዛ ለወንድም ልጅም ንገረው እንደው ንሳ። እንደው እኔ እንደው ደከምኩ እንደው ላይ ስል እንደው ፍሪዳውንም እገዛለሁ ብዬ እንደው እናቲቱም እዚህ ጠላውን እንትኑን ስትል እንደው ደከመች። እንደው አይ እንደው አንተ ኧረ እንደው እስቲ ተወኝ እንደው ወዲያ ታይ ስች እንደው ከብቶቹም እንደው አመላመጡ መሮጥ ነው። እንደው ደካማ መሆኔን አውቀው ይሮጣሉ ይሮጣሉ። እኔም እነሱ ጋር ስሮጥ መዋል ነው። እንደው አሁን እንደው ልጄን ከዳርኩ እንደው ትንሽ አርፋለሁ ብዬ አስባለሁ። ከዛ በኋላ እንደው ኧረ ግልግል ነው። እስኪ በልንሳ እንዳትቀሩ አደራ አደራ እንዳትቀሩ እንደው ብቅ እንድትሉ እሑድ ባለቤትህ ጋር እሑድ ነው። እንደው ብዙ ሰውም አልጠራን። እንደው አይ እንደምታውቀው ወራቱ ሐምሌ ነው፣ እንደው ነሐሴ ነው። እንደው በቀላሉ ነው እንደው ደገስ ያደረግነው። እንደው ኢትዮጵያ እንደው ዘንድሮም ታውቀዋለህ፣ እንደው በዚህም ጦርነቱ በዛም እንደው ያኔ እንደው ብዙ አልደገስኩም። እንደው ለማንም እንዳታወራ እንደው ባለቤትህ ጋር ወንድምህንም። አሁን ምን አይነት ነው? በቃ እስኪ ጓደኛዬ ጋር ልደውልላት። Hello፣ ወይ ጓደኛዬ እንዴት ነሽ? ደህና ነኝ እኔ። አንቺ እንዴት ነሽ? ተጠፋፋን እኮ። ደህና ነኝ እኔ ውድ። አንድ ነገር ላማክርሽ ፈልጌ ነበር ግን ፈራሁሽ። ፈርቼሽ ነው። ኧረ ችግር የለውም። Okay እሺ፣ ችግር ከሌለው እነግርሻለሁ፣ ግን እንዳትስቂብኝ አደራ። አይ ጓደኛዬ ነሽ ብዬ ነው የደወልኩልሽ እና ማለት ነው አሁን የሚመጣው የፊታችን እሑድ የሰርጌ ቀን ነው ማለት ነው። እና ምን አይነት ልብስ ልልበስ? እስኪ አንዴ ገበያ አብረሽኝ ሂጂና ልብስ አጋዥኝ። መቼም ቀሚስ ልበሽ አትይኝም። ኧረ እኔ እባክሽ እንደምን ሆነሻል? እኔ ይህን እንዳትይኝ ነው የደወልኩልሽ። ይሄ ምንድነው ቤሎ የሚባለው ነገር የት ነው የሚከራይ? መኪና አልተከራየንም። አይ በመኪና እኮ አይደለም፣ ዝም ብሎን ነው። ያኔ ቤተሰቦቼ ብዙ አልደገሱም፣ ቀለል ያለ ነው። አራት ቀን ልጅ ያለ መኪና ቤሎ አይለበስም። እስኪ ሙች በይኝ። እሺ በቃ እንትን ያለበትን አሳየኛ። ሀበሻ ቀሚስ የት ነው የማገኝ? ታጋዥኛለሽ? እሺ በቃ እሺ በቃ ቅዳሜ ቅዳሜ እንውጣ፣ ጠዋት ደውይልኝ። ደግሞ ለማንም እንዳታወሪ እኔ እንደማገባ። እሺ እሺ፣ ውድ ቻው። እሺ እሺ፣ ቻው። ነፂ አለሽ ልጄ? ነይ እስኪ እንደው ቤቱን ስንድድት አድርገሽ ጠብቂኝ። እንደው ልጄ እንደው አንቺ እኮ ሙሽራ ነሽ። እንደው አሁን እንደው ቁጭ ማለት እኮ የለብሽም። ነይና ተነሽና ቤት እንዴት እንደሚሰነዳዳ፣ ሊጥ እንዴት እንደሚቦካ፣ እንጀራ እንዴት እንደሚጋገር እንትን በይ። ኧረ ተይ ልጄ ተይ። ምን አይነት እናት ላይ ያሳደገቻት እንዳታስበኝ። ከአሁኑ ሙያ በቃ እኔ ልሄድ ነው። አንቺ ቤቱን አሰናዳርተሽ አባትሽ ከመጣ ምሳ አቅርቢለት፣ እኔ ሄጃለሁ በቃ። እናቴ ደግሞ ስራኛ አዛኝ ሄደች። እኔ ምን አይነት ልብስ ልግዛ እያልኩ ጎግል ላይ እያየው ነበረ። አሁን ደግሞ ይሄን ሁሉ ቤት እንዴት አድርጌ ነው አሰናድቼ የምጨርሰው? አሁን እዛ የራሱ ጉዳይ። እኔ የምለብሰውን ልብስ ነው የምመርጥ እንጂ እንዴ የሰርጌ ዕለት ምን አይነት ልብስ ልታለብሰኝ ነው? እሷ ዙረቷን እየዞረች ግዴታ መልበስ አለብኝ፣ መምረጥ አለብኝ። እንዴ ፏ ብዬ ነው መዋል የምፈልገው።
ተልተሎ ላሰነዳዳና እንትን ልበል። አባቴ ደግሞ ከመጣ ትንሽ ይነጫነጭብኝ። ኧረ ልጄ ተነሽማ፣ እንደው አሁንማ ከብቶቹን አንጥቻቸዋለሁ። ትንሽ ውሃና ተላማ ስጫቸው። ልብሱን እኮ አልነገርኩሽም እንጂ እኔ አዝዤልሻለሁ። አበሻ ቀሚስ አዝዤልሻለሁ። ተነሽና ታለም ዛሬ ፍሪደውን ላርድ ነው። አተላ ስጫቸው። ተነሽ። ነፂ የት ነሽ? ነይ ነይ ልጄ ነይ፣ የገዛሁልሽን ላሳይሽ። ይሄ ነው አባትሽ ያዘዘልሽ የሰርግሽ የምትለብሽው ይሄ ነው። ምርጥ ቀሚስ መጥቶልሻል። እንደው ይሄው እንደ ይሄ ነው ለብሰሽ የምትውይ። ተነሽ። አሁን እንግዲህ ሰዎቹ እንግዶቹ እየመጡ ነው። ሂጂና ተጣጥበሽ ይሄን ልበሽ፣ ፀጉርሽን ወደኋላ ቅባት ቀብተሽ አስይዘሽ ነይ። ቶሎ በይ ተነሽ። እኔም ኧረ እኔም እቀይራለሁ። ተነሽ ሂጂ አንቺ መጀመሪያ አንቺ ለባብሰሽ ነይ። ምርጥ ቀሚስ ነው እንግዲህ ውድ ነው የተገዛ። አደራ ሂጂና ልበሽ። አሁን እጮኛሽ ይመጣል። እንደዚህ ታዝረክርከሽ እንዳይመጡ እንግዶቹ። ተነሽ ሂጂ። Wow እናቴ በጣም ወድጀዋለሁ። አረንጓዴ፣ ቢጫ፣ ቀይ በጣም ነው የወደድኩትኝ። እሺ በቃ አሁን ሂጄ ተዘና። ደህና ውላችሁ ነፃነት፣ እንዴት ዋላችሁ? ደህና ነኝ እግዚአብሔር ይመስገን። ደህና ውላችሁ ነው? እንደው እናትሽ የለኝም እንደው ሳላግዛችሁ እንደው ይቅር በሉኝ። እንደው እኔም እንደው ራሴን አሞኝ ነው ያደረ። እንደው ከስራው እንደው መጥቼ ትንሽ ሳላግዛችሁ እንደው ተሳካላችሁ።
የኛ ሙሽራ ዘመናዊ አበራች እንደ ፀሐይ፣ የኛ ሙሽራ ኪሮሰሪ ወሰዳት አስተማሪ፣ እንጀራ ባካፋ እንጀራ ባካፋ የወንድየው ሚዜ ለጥቆ ከርፋፋ ለጥቆ ከርፋፋ፣ ውሃ በጀሪካ ውሃ በጀሪካ የሴቲቱ ሚዜ ለጥቆ አሜሪካ ለጥቆ አሜሪካ።
Oh my God ዛሬ ሰርጌ ነው እንግዲህ በጣም ደስ ብሎኛል። ነፂ አትፈሪ አትፈሪ፣ ማፈር የለብሽም። እኔም እኮ ገና እንዳንቺ ገና ወጣት ነኝ። ሽማግሌ ያገባሽ አረሽ እንዴ? ታምሪያለሽ ደግሞ ቆንጅዬ ነሽ። በቃ እንግዲህ አትፈሪ። ዛሬ በኋላ እኮ እኔ ባለቤትሽ ነኝ። ማፈር የለብሽም። እሺ የኔ ውድ። ያው እኔ እንደሱ አዎ እንደሱ እንድትሆኝ ነው። እሺ የኔ ውድ በቃ ዛሬ በኋላ እኔ እና አንቺ ባልና ሚስት ነን፣ መተፋፈር የለብንም። እንደው እንግዲህ እንግዶችንም ሸኘው ሙሽራይቱንም ሄደ እንደው ይሄን የመሰለ ስጋ ቁርጥ እንደው አስተናገድኳቸው። እንደው የተባረከ እንደው ያማረ ሰርግ ይሁንላቸው። እንደው ተመስገን ጌታዬ፣ እንደው ሰርጉን በሰላም ወጣ። እንደው ልጄም እንግዲህ ትውለድ ትክበድ፣ እንኳን ሰርጉ በሰላም ወጣልኝ። እንደው ተመስገን፣ እንደው ሀሳብ ሆኖ ነበር። ኧረ እንደው ምን ይሳናሃል አንተ ፈጣሪ። እንግዲህ እንቅልፍ እንደ ልብ የተኛለሁ። እንደው ሀሳብ ሆኖኝ እንቅልፍ አጥቼ ነበር የሰነበትኩ። እናቴ እንዴት ዋላችሁ? ደህና ነኝ። እናንተ እንዴት ናችሁ? በቃ እኔ ልሄድ ነው። አንቺ ቤቱን አሰናድተሽ አባትሽ ከመጣ ምሳ አቅርቢለት፣ እኔ ሄጃለሁ። በቃ እናቴ ደግሞ ስራኛ አዛኝ ሄደች። እኔ ምን አይነት ልብስ ልግዛ እያልኩ ጎግል ላይ እያየው ነበረ። አሁን ደግሞ ይሄን ሁሉ ቤት እንዴት አድርጌ ነው አሰናድቼ የምጨርሰው? አሁን እዛ የራሱ ጉዳይ። እኔ የምለብሰውን ልብስ ነው የምመርጥ እንጂ እንዴ የሰርጌ ዕለት ምን አይነት ልብስ ልታለብሰኝ ነው? እሷ ዙረቷን እየዞረች ግዴታ መልበስ አለብኝ፣ መምረጥ አለብኝ። እንዴ ፏ ብዬ ነው መዋል የምፈልገው። ተልተሎ ላሰነዳዳና እንትን ልበል። አባቴ ደግሞ ከመጣ ትንሽ ይነጫነጭብኝ። ኧረ ልጄ ተነሽማ፣ እንደው አሁንማ ከብቶቹን አንጥቻቸዋለሁ። ትንሽ ውሃና ተላማ ስጫቸው። ልብሱን እኮ አልነገርኩሽም እንጂ እኔ አዝዤልሻለሁ። አበሻ ቀሚስ አዝዤልሻለሁ። ተነሽና ታለም ዛሬ ፍሪደውን ላርድ ነው። አተላ ስጫቸው። ተነሽ ነፂ።
የት ነሽ? ነይ ነይ ልጄ ነይ፣ የገዛሁልሽን ላሳይሽ። ይሄ ነው አባትሽ ያዘዘልሽ የሰርግሽ የምትለብሽው ይሄ ነው። ምርጥ ቀሚስ መጥቶልሻል። እንደው ይሄው እንደ ይሄ ነው ለብሰሽ የምትውይ። ተነሽ። አሁን እንግዲህ ሰዎቹ እንግዶቹ እየመጡ ነው። ሂጂና ተጣጥበሽ ይሄን ልበሽ፣ ፀጉርሽን ወደኋላ ቅባት ቀብተሽ አስይዘሽ ነይ። ቶሎ በይ ተነሽ። እኔም ኧረ እኔም እቀይራለሁ። ተነሽ ሂጂ አንቺ መጀመሪያ አንቺ ለባብሰሽ ነይ። ምርጥ ቀሚስ ነው እንግዲህ ውድ ነው የተገዛ። አደራ ሂጂና ልበሽ። አሁን እጮኛሽ ይመጣል። እንደዚህ ታዝረክርከሽ እንዳይመጡ እንግዶቹ። ተነሽ ሂጂ። Wow እናቴ በጣም ወድጀዋለሁ። አረንጓዴ፣ ቢጫ፣ ቀይ በጣም ነው የወደድኩትኝ። እሺ በቃ አሁን ሂጄ ተዘና። ደህና ውላችሁ ነፃነት፣ እንዴት ዋላችሁ? ደህና ነኝ እግዚአብሔር ይመስገን። ደህና ውላችሁ ነው? እንደው እናትሽ የለይም እንደው ሳላግዛችሁ እንደው ይቅር በሉኝ። እንደው እኔም እንደው ራሴን አሞኝ ነው ያደረ። እንደው ከስራው እንደው መጥቼ ትንሽ ሳላግዛችሁ እንደው ተሳካላችሁ። ምግብ ስትበይስ የሚያስጠላሽ ነገር አለ? በይ ሐኪም ቤት እኔ ይዤሽ እሄዳለሁ። አሁን ተነሽና ሐኪም ቤት ይዤሽ እሄዳለሁ። እኔ ሐኪም ቤት ደርሰን እንመጣለን። አዎ ልጄ ተነሽ ተነሽ። ሌላስ የሚያምሽ ነገር አለ ወይ? ፈጣሪ ሆይ የልጅ ልጅ ሊያሳየኝ እንደሆነ። ኧረ እንደው ልጄ እንደው እኔ እንደው እንዲህ አርጅቼ ኧረ እንደው ኧረ እስኪ ሐኪም ቤት ወስድሻለሁ። አሁን ሐኪም ቤት እንሂድና ከዛ በኋላ ነፃነት ነይ ግቢ። Okay ሽንት ይዘሽ መጣሽ? እሺ አንዴ 5 ደቂቃ ጠብቂ። ቆይ አንዴ አረፍ በሉ ኩርሲ ላይ ወንበር ላይ እኮ ነፃነት እንኳን ደስ አለሽ። እዚህ ላይ እንደሚያመለክተው ከሆነ የ3 ወር ነፍሰ ጡር ነሽ እና እንኳን ደስ አለሽ። ይሄ ወረቀት የምትከታተይበት በየወሩ ይሄን እያልሽ check ማድረግ ትችያለሽ እና እንኳን ደስ አለሽ፣ እንኳን ደስ አለሽ። እንግዲህ ምንም አይነት ነገር የለውም። ከ3 ወር በኋላ በአራተኛ ወርሽ መተሽ ክትትል መጀመር ትችያለሽ እና ይሄ የክትትል ወረቀትሽ ነው፣ ካርድሽ ነው እና እናመሰግናለን። የሆነ ስሜት ከተሰማሽ ተሎ በአቅራቢያሽ ወደሚገኘው ወደ ሆስፒታላችን እንድትመጪ ተጋብዘሻል። ኧረ ዶክተር የእውነትሽን ነው? እሰይ እንደው ፈጣሪ ምን ይሳነዋል? እንደው የእውነትሽን ነው ዶክተር? እንደው በደንብ አይተሻታል። እሰይ እሰይ! ኧረ ምን ይሳነዋል ፈጣሪ። በየወሩ ነው የምትመጣ? እሺ በይ በይ ዶክተርዬ፣ በየወሩ እየመጣች ክትትሏን ትጀምራለች። እኔ ራሴ እያያዝኳት እመጣለሁ። እንደው እግዚአብሔር ይስጥሽ፣ እንደው ተባረኪ፣ እንደው ትልቅ የምስራች አበሰርሽኝ። አዎ ተባረኩ፣ በጣም እናመሰግናለን። እሺ ነፃነት ተመለሽ። ምን አሉሽ? ህመሙ ምንድን ነው አሉሽ? ነፍሰ ጡር? Oh my God, oh my God! የስንት ወር አሉሽ? እንደው ወንድ በሆነልኝ እና እንደው ከብቶቹን ይዞ በዛ እንደው በሄደልኝ እንጂ እንደው ሴት ምን ጥቅም አለው ብለሽ ነው? እንደው ቤት ያለመቀመጥ እንደው ምን ጥቅም አለው? ዛሬ ቀጠሮ አለሽ እንዴ ልጅ? እንደው በሰላም እንደው ሁለት ታርግሽ፣ እንደው ቀጠሮሽም እንደው ገር በገር ይሁን ምጥሽ። እንደው ልጄ እንደው ጸሎት እያረኩ ነው። እንደው ፈጣሪ ያውቃል ልጄ እንደው አይዞሽ። ዛሬ ደግሞ አሞኛል። እናቴዋ ወገቤ። ዶክተር እየተንቀሳቀስኩ ነው እኮ። ኧረ ዶክተር በቃኝ፣ ደከመኝ። ዶክተርዬ አልቻልኩም፣ አልቻልኩም፣ ይበቃኛል እናቴ። ስንት ሰዓት ነው የቀረኝ ዶክተር? በጣም ደከመኝ፣ መቆም እንኳ አልቻልኩም ዶክተር።
ተንቀሳቀሽ፣ አንድ ቦታ አትቁሚ። አንድ ቦታ መቆም ላንቺ ጥሩ አይደለም። ወደዚህ ወደዛ በይ፣ ትንሽ ተንቀሳቀሽ። ምክንያቱም ላንቺ መንቀሳቀሱ ጥሩ ስለሆነ ተንቀሳቀሽ። እሺ። አይ እንደው ልጄ እንደው ምጥ ይዟት እንደው ሐኪም ቤት ሄዳ እንደው ግራ ገብቶኛል። አረ ዶክተርዬ ይበቃኛል። አረ እናቴ ሙቀቱ ሙቀቱ። አረ እናቴ፣ አረ እናቴ፣ አረ እስኪ ናግዘኝ። አዎ በቃ ዶክተርዬ መጥቷል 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 ዶክተር። ተመስገን ጌታዬ፣ ልጅ ወጣ። ወንድ ልጅ ነው። አባቴ ወንድ ልጅ ይፈልግ ነበር። ወንድ ልጅ መጣለት። እሰይ እሰይ፣ ደስ ብሎኛል።